ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ በቀጠሯችን መሰረት የተሰባበረ ፎቶ እንዴት መስራት እንዳለብን ላሳያችሁ ብቅ ብያለሁ። ግን እስከዛው like፣ subscribe፣ share ማድረጋችሁን አትርሱ። Subscribe ስታደርጉ የደውል ምልክቷን መጫናችሁን አትርሱ። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ like፣ subscribe፣ share ማድረጋችሁን አትዘንጉ። ወደ ትምህርታችን እንቀጥል። ውድ ተመልካቾቻችን ዛሬ ያው እንግዲህ Adobe ያችንን ከፍተናል። ፎቶ ልናስገባ ነው። ፎቶ እንግዲህ ይኸው ሳብ ነው፣ የተሰባበረ ፎቶ ነው። ይህን ፎቶ ሳብ አድርገነዋል። እየገባ ነው ወደ Adobe ያችን። Adobe ያችን ላይ ገብቷል። ይህን ፎቶ እንግዲህ ተመልካቾቻችን እዩት በደንብ የተሰባበረ ነው፣ የተጎዳ ፎቶ ነው። ግን አሪፍ አድርጎ መስራት ይቻላል። በደንብ አሪፍ አድርጎ መስራት ይቻላል። እንደምታዩት እንግዲህ እዚህ ጋር push tool የምትላለች ባለፈው እንደነገርኳችሁ push tool ኧን ነካዋት፣ አንዴ click አረኳት። ከዛ እመጣለሁ እዚህ ጋር መልቀም ስራዬን እሰራለሁ ማለት ነው። የተሰባበረውን ፎቶ ወደ ንጹህ ፎቶ እያመጣው ያው እንደምታዩት እስኪ በጥሞና ተከታተሉኝ። የተጎዳውን ፎቶ ወደ normal ኡ ቦታ ነው የማመጣው። ሳብ እያደረኩ ማምጣት ነው። ክብ አደርጋታለሁ። ከዛ መሀሏን ይዤ ሳብ አደርጋለሁ። ያው እንደምታዩት እዚህ ጋርም ቀረብ አደርገዋለሁ። ያው ይችንም እንደዛው እናነሳታለን። ወደዚህ ሳብ ነው የማደርገው። ከዛ ይሄኛው እንደዚህ ብንስበው ስለማይመጣልን በ stamp tool ነካ ማድረግ stamp tool እንነካለን። ያው stamp tool ከዛ ትንሽ ሰፋ እናደርገውና እዚህ ጋር መተን ያዝ አድርገን በ mouse ኣችን ያው ሳብ ቀጥ አድርገን መሄድ። ከዚህኛውን part እናመጣለን። ትንሽ curve የሆነ ነገር ስለሆነ እኩል እንዲመጣልን ያው እንደምታዩት ነው። ከዛ ደመቅ ደመቅ የጎደለውን ቦታ ሞላ ሞላ አደረግነው። እንግዲህ ተመልካቾቻችን ያው እስኪዩት ይሄ ነው ፎቶ፣ የመጀመሪያው ፎቶ እንደምታዩት በ push tool ና stamp ነው የተጠቀምኩት። ያው ይሄን አድርገነዋል ማለት ነው። ስለዚህ ይሄንን ትንሽ light ያዝ እናደርግለታለን። እዚህ ጋር እንመጣና በኮምፒውተራችን ጫፍ ላይ image የምትለዋን እንነካታለን። Image ከዛ adjustment አለች፣ brightness contrast የሚል አለ። እሱን use የምትለዋን ካበራን በኋላ contrast ኧን ትንሽ ጠጋ እናደርግለታለን፣ ወዝ እንዲኖረው ወይም ፎቶአችን ደመቅ እንዲል ማለት ነው። ይሄን ይመስላል። ይሄን ይመስላል ተመልካቾቻችን። እንደምታዩት ይሄ ነው። አንዳንድ ቦታ ያልጸዳ አለ፣ እሱም ማጽዳት ይቻላል። Duplicate ካደረግን በኋላ ያው በዛችሁ በ push tool ኧ ነካ ነካ፣ አሁንም ነካ ነካ እንደምታዩት ያው እንግዲህ ያልጸዳው ቦታ ይሄ ነበር። ዙሪያውን ስናጸዳው ይሄን ይመስላል ማለት ነው። ስለዚህ አሁን ይሄን ፎቶ የተሰባበረውን ፎቶ የማጽዳቱን ስራ ጨርሰናል ማለት ነው። አሁን የሚቀጥለው ወደ ቀጣይ step ስንገባ ልብሱን ያዝ ማድረግ ነው። Select እናደርገዋለን። ይሄን select tool ኧን እንነካና ያዝ አድርገን select እናደርጋለን። ልብሱን ብቻ መያዝ ስለምንፈልግ Select አድርጎልናል። Right click እናደርጋለን። መሀሉ ላይ feather እንሰጠዋለን። ከዛ እዚህ ጋር duplicate ካደረገን በኋላ Control L ማለት level ማለት ነው። Level ኡን balance እናደርግለታለን። የማለዋኛዋን ይዤ ወደ ቀኝ በኩል ሳብ አደረግኳት። ያው ከዛ ዳር ላይ መጣና እሷንም ወደዛው ሳብ ሳረጋት ይሄን ይመስላል። ይኸው ነጣ ያለ ነበረ። በዚህ መልኩ ተጠናቀቀ ማለት ነው። ይሄን ይመስላል። ስለዚህ ይሄን አሁን merge እናደርገዋለን። Merge ካደረግን በኋላ ይሄ ፎቶ እንደምታዩት ያን የመሰለ ፎቶ ወደዚህ አምጥተነዋል። የማስተካከል ስራዎች ይቀራሉ። እነሱን ካጸዳዳም በኋላ ለ order ኣችን ዝግጁ እናደርገዋለን ማለት ነው። ይሄን ከመሰለ በኋላ ይሄን ይመስላል። አሁን ይሄን ፎቶ black እናድርገው። Control U በ shortcut ኡ ማለት ነው። እዚህ ጋር መጣና እዚህ ጋር saturation የምትላለች saturation ኗን ወደ ኋላ ነው ማድረጋት። ያው saturation ኗን ወደ ኋላ 100 እስከምትደርስ አደረኳት። እዚህ ጋር አዩት፣ ይሄ ፎቶ ነው። ይሄን ይመስላል። Black ፎቶ አደረግነው ማለት ነው። ይሄ የመሰለ ፎቶ ወደዚህ ቀየር ነው። Okay ብለን አሁንም duplicate እናደርግና black ስናደርገው ደግሞ አንዳንድ ጠቆር ጠቆር ያሉ አሉ። እነሱን የማጥራት ስራ ሰራው ማለት ነው። ድጋሜ ድጋሜ ነው የደገምኩት እዚህ ጋር ተመልካቾቼ፣ ጥርት ያለ ነገር ስለሚያስፈልገን ማለት ነው። ያው ከዛ ይሄን ፎቶ flatten image ወይም merge እናደርጋለን። አሁን duplicate እናደርግና እዚህ ጋር መተን እኔ shortcut አድርጌዋለሁ። ኮምፒውተር የተዘጋጀ ነው። Control G selective color ነው። አንዴ ቆይ image ውስጥ እንገባለን። እዚህ ጋር image፣ ከዛ adjustment ከመጣን በኋላ selective color የሚላለ ወደ ታች እንወርዳለን። Adjustment ወደ ግራ ስንመጣ የሚደረደሩ ጽሁፎች አሉ። እኛ የምንፈልጋት selective color የምትለዋን እንነካታለን ማለት ነው። Selective color ከነካን በኋላ እዚህ ጋር መተን color ኦች ያስመርጠናል። Color ያስመርጠናል። እዚህ ጋር እንመጣና white የምትለዋን እንነካታለን። ከዛ እዚህ ጋር black የምትላለች መጨረሻዋ ላይ cursor ዋ ከታየቻችሁ black የምትላለች እሷን ይዘን ሳብ ሳይበዛ ሳብ ብናደርገው ይሄ ፎቶ እስኪ እናየው። ይሄ ነጭ ነው የመጀመሪያው አያችሁት። አሁን ወደዚህ ይመጣል ማለት ነው። የቀረንን ሁሉ ያሳየናል ማለት ነው። የቀረንን ሁሉ ትንሽ መለስ እናደርገዋለን። Okay ብለን እዚህ ጋር duplicate ስላደረግነው ደግመን ማየት እንችላለን ማለት ነው። ያው ስለዚህ ይሄ ፎቶ አሁን ወደ ማጠናቀቁ እየደረስን ነው። ስለዚህ አሁን stamp tool ኧን እንነካለን። እዚች ጋር stamp tool አለች። Duplicate ካደረግን በኋላ እዚህ ጋር እንመጣና ትንሽ zoom እናድርገው። በቅርበት በሚታያችሁ መጠን ማድረግ ትችላላችሁ። እኔ stamp tool ቅድም በ brush ያልጸዳሁትን በዚህ ደግሞ የማስተካከል ስራ ሰራውለት finish ላረገው ነው። አሁን የመጨረሻ fix ላይ እየደረሰ ስለሆነ ያው እንደምታዩት ተመልካቾቼ እንግዲህ ይሁት ተመልካቾቼ ይሄ ነበር፣ ወደዚህ ያመጣልን። ይሄ ፎቶ እንደዚህ ሆኗል። አሁን እዚች ጋር እንመጣና layer እንፈጥርና ባለፈው ያልኳችሁ basket tool ኧን እንጠቀማለን። እዚህ ጋር መተን እዚች black አለች፣ black ኳን እናረጋታለን color ሯን እዚህ ጋር እንደፋዋለን። ስለዚህ እዚህ በስተቀኝ በኩል በኮምፒውተራችን እንመጣና opacity የምትላለች layer የከፈትንባት ትንሽ ከፍ ብሎ opacity ዋን ትንሽ ቀነስ አድርጋታለሁ ፎቶ እንዲታየኝ ማለት ነው። ከዛ እዚች ጋር መጣና eraser tool አለች በኮምፒውተራችን በስተግራ በኩል eraser tool ኧን ትንሽ ነካትና ፎቶ የማሳመር ስራ ስለሆነ እየሰራን ያለ ነው ግዴታ ማድረግ ስላለብን እዚህ ጋር ትንሽ ሰፋ አደርጋታለሁ። እዚህ ጋር እንመልሰዋለን። Opacity ውን ስንመልሰው ይሄን color ይይዝልናል። ይሄ ነበረ፣ ይሄ ይሆናል ማለት ነው። ከዛ merge እናደርገዋለን። ፎቶአችን አሁን አጠናቀቅን ማለት ነው። ይሄ ፎቶ እንደምታዩት ወደ ዋናው ልመልስላችሁ። ይሄ ፎቶ ነው እንግዲህ ተመልካቾቻችን አራት ነገር push tool፣ stamp tool፣ selective color እና basket tool ኧን ብቻ አራት ነገር ተጠቅመን ይሄን ፎቶ ወደዚህ ያመጣ ነው ማለት ነው። እና ውድ ተመልካቾቻችን የዛሬው ትምህርታችን በዚህ ተጠናቋል። በሚቀጥለው ብጉር እንዴት ማጥፋት እንደሚቻል በቀላሉ አሳያችኋለሁ። እስከዛው ግን like፣ subscribe፣ share ማድረጋችሁን አትዘንጉ። Subscribe ስታደርጉ የደውል ምልክቷን መንካታችሁንም አትርሱ። ለጓደኞቻችሁም አጋሩ። ይሄ ዘው bye bye፣ ቻው፣ እወዳችኋለሁ።